አሁን እዚህ ጋር አንድ ነገር እናይ። የመናፍቅ መንፈስ ሶስት አይነት፣ ሶስት ዘመን አለው ወይም ደግሞ ሶስት አይነት ነው። አንደኛ በዛር መንፈስ ከቤተሰብ የመጣ አብሮ የተወለደ መንፈስ መናፍቅ ያደርጋል። አብሮ የተወለደ እሱም ደግሞ ባህሪው ምንድን ነው? መጀመሪያ ሊያስክድ የፈለገ ስለሆነ መቺሳ በሚባለው ወይም ደግሞ በሰሜኑ ክልል ደግሞ ኮከብ ተቆጥሮ የተጋቡ፣ በመስተፋቅር የተጋቡ ባልና ሚስቶች የሚወልዷቸው ልጆች ተለክፈው ነው የሚወለዱት። በዚህ መልኩ የተወለዱት ልጆች ሁሉም ማለት ይቻላል ይክዳሉ። እግዚአብሔር ካልጠበቃቸው፣ ራሳቸውንም ወደ መንፈሳዊ ሕይወት ካላመጡ ይክዳሉ። በተለይ በመስተፋቅር የተጋቡ ባልና ሚስቶች የሚወልዷቸው ልጆች በቃ pagan atheist መረን ነው የሚሆኑት። ሃይማኖት ላይ ምንም ጣጣ የላቸውም። ይገባሉ፣ ይወጣሉ። ዝም ብሎ ተራ የመሆን ነገር ነው። ዝም ብሎ በቃ ዝም ብሎ ሰው ታውቃላችሁ፣ እንደዚህ አይነት ሰው የመሆን ነገር አለ። ዛር ሲሆን፣ አብሮ የተወለደ ሲሆን እንደዚህ ነው፣ ወደሚፈለገው አቅጣጫ ይወስደናል ማለት ነው። ሌላው ከተወለድን በኋላ ደግሞ በዚሁ በክህደት መንፈስ በቡዳ የተበሉ ልጆችም ሆኑ church የሚወስዷቸውም ከሆኑ በዛም መንፈስ ይገባል። የነጮችን ቪዲዮ የሚመለከቱ ከሆነ የነጮች አስተሳሰብ በውስጣቸው ይገባል። በቴሌቪዥን ብቻ ማንም ፓስተር መቶ ሳይሰብካት በቴሌቪዥን ብቻ የፕሮቴስታንቶችን ፕሮግራም በማየት ፕሮቴስታንት የሆነች ልጅ አለች። አልተጠመቀችም። ሄዳ በቃ ሙሉ እድሜዋን ወደ 7 ዓመት 8 ዓመት ማለት ይቻላል፣ ከእድሜዋ 16 ዓመት ጀምሮ እስከ 23 24 ዓመት ድረስ ማለት ነው እስክትሆን ድረስ በቃ በቤት ውስጥ ተዘግቶባት ያንን የፕሮቴስታንት ሙሉ ቪዲዮቸውን ኮርሳቸውን ምናቸውን ስታይ ቆይታ ልትጠመቅ ስትወጣ ግን እዛ church እነሱ ጋር ስትሄድ ግን በቪዲዮ የምታየው editing ቪዲዮ እና በአካል ደግሞ ቸርቾቻቸው ላይ ሄዳ የምታየው ነገር ሌላ ሆነባት፣ አይገናኝም። ይሄ editing ነው፣ የ40 ደቂቃ የአንድ ሰዓት ምናምን ቪዲዮ ነው። እዛ ስትሄድ ግን ቆንጆ ናት። ስትቀላቀል ምናምን ተሻሙባት። ሌላ ነገር ውስጥ ነው የገቡት በቃ። እና ከመጋረጃ በስተጀርባ የሚል አነስ ያለች መጽሐፍ ጽፋ አሳትማ አጋልጣቸው ተመልሰው ወደ ኦርቶዶክስ መጣች ማለት ነው። ከመጋረጃ በስተጀርባ ብላ ሊጫወቱባት ነበረ። እና አንዳንድ ጊዜ ሌላ ነው አካሄዱ፣ መንፈሱ በጣም ከባድ ነውና በቡዳ ከተበላን፣ በመናፍቅ መንፈስ በቡዳ የተበሉ ሰዎች ወይም በእነሱ አይን እይታ ውስጥ የገቡ ሰዎች ያንን ነገር ነው የሚያደርጉት፣ ይተገበራል፣ በዛው መንፈስ ውስጥ ይሄዳሉ ነው። ሶስተኞቹ ደግሞ በገዛ ጥቅማቸው ለጥቅም ብለው የሚሄዱ ደግሞ አሉ። ወደ ቸርቾቻቸው ፈልገው ይሄዳሉ። የፕሮቴስታንት ሴት አፍቅሮ ወይም ፕሮቴስታንት ወንድ አፍቅራ ለሀብት ንብረት ብለው፣ ለእርዳታ፣ ለስንዴ፣ ለምናምን፣ ለብዙ ነገር ብለው፣ ለብዙ ጥቅማ ጥቅም ብለው ደግሞ የሚገቡ ሰዎች አሉ። እነዚህ ሆድ አምላኩ ናቸው። በዚህ አይነት መልክ ደግሞ የሚገባ አለ። ውስጣቸው ሌላ ነው። እኔ ችግር አለው፣ እኔ እንደዚህ እኔ እነሱ እኮ የገባሁት እኮ ለዚህ ለዚህ ነው እንጂ እኔ ብዙም አልፈልገውም። ኦርቶዶክስም አይደሉም፣ ናቸው ይባላሉ እንጂ አይደሉም። ምክንያቱም ስርዓቱን ሕጉን አያውቁትም። ፕሮቴስታንትም አይደሉም። እና እንዲህ አይነት መሀል ላይ ደግሞ መሀል ሰፋሪ የሆኑ ደግሞ አሉ። እና ቤተክርስቲያናችን እንዲህ ያለው መንፈስ የመናፍቅ መንፈስ ብላ ስም ያወጣችለት ለዚህ ነው። ጎዶሎ ማለት ነው። ሙሉ ያልሆኑ ሰዎች፣ በእውቀትም በእምነትም ሙሉ ያልሆኑ ሰዎች ጎዶሎ እንደሆኑ ለማሳየት መናፍቅ ብላ ስም አውጥታለች ማለት ነው። ኦርቶዶክስ ውስጥ ሆኖ መናፍቅ አለ። አቀባይ ማለት ነው። ለመናፍቃን የሚያቀብል፣ አባላትን የሚሰጥ። ኦርቶዶክስ ውስጥ ሆኖ ሌላ መናፍቅ አለ። ደብተራ ራሱ መናፍቅ ነው። ለምን ብትሉ እግዚአብሔርን ክዶታል። መስቀል ይዟል፣ ቅጠል ይዟል። በዚህ በኩል ህዝቡን ደግሞ ሊያሳልም ይሞክራል። በዚህ በኩል ደግሞ እኔ ችግር የለውም፣ ይሄን እንሰራልሻለሁ፣ ይሄ ቅጠል ትበያለሽ፣ ይሄ እንደዚህ ታደርጊያለሽ፣ እኔ እንደዚህ የሚሰራልሽ ሰው አገናኝሻለሁ ብሎ ሌላ ክህደት ደግሞ ያሳያል። ይሄ ጎደሎነት ግማሽነት ነው። ይሄ መናፍቅ ነው። ሌላ መናፍቅ የለም ቤተክርስቲያን ውስጥ ከዚህ ውጭ። በአገልግሎት ውስጥ ሆነው በሰንበት ትምህርት ቤቱም በተለያዩ ቦታ ላይ ሆነው እያገለገሉ ግን ቤተክርስቲያንን በንስሐ ቢያንስ በቅዱስ ቁርባን እንኳን ፈጠንን ያስብላል። በንስሐ እንኳን የማይሳተፉ ሰዎች ከሆኑ ግማሽነት ነው። ይሄ ራሱ ከምንፍቅና አይለይም። እና በንስሐ ሕይወት ውስጥ ታጥሮ ቢያንስ በዓመት አንድ ጊዜ እንኳን መቁረብ፣ ሌላው ተውት፣ በዓመት አንዴ በትንሹ እኮ ነው። በዓመት ሁለቴ ሶስቴ በጣም ጥሩ ነገር ነው። ሰባቴ በቃ አንድ አገልጋይ ትክክለኛ አገልጋይ ነው የሚባል በዓመት 7 ጊዜ ከቆረበ በቂ ነው። በ40 ቀን አንዴ እንደማለት ነው። እና ግን ዞሮ ዞሮ ቤተክርስቲያናችን በመናፍቅ ተወራለች ሲባል በእነዚህ church ውስጥ በምናውቃቸው ብቻ አይደለም። ውስጥም ሆነው ውጪ የሆነ አይምሮ ያላቸው አሉ። ውጪ ውስጥ ሆነው አካላቸው ውስጥ ነው ያለው፣ ግን ሁሉ ነገራቸው ውጪ ነው። በስጋ ብቻ ነው እዛ ቦታ ያሉት ማለት ነው። እና ቤተክርስቲያንን አሳልፎ የሰጣት ከውስጥም ከውጭም ነው።
መናፍቅ ማለት ለእኔ ይሄ ነው፣ ሌላ ማንም የለም። እስቲ እንየው ደግሞ ቀጣዩን።
ዓላማ ልንገርህ።
በትክክል እፈልጋለሁ።
በትክክል?
አዎ።
ኧረ በትክክል እናገራለሁ። እንዲህ እያልክ ነው። Please open my ear and ear.
ያው ይህን ቪዲዮ ያቀረብኩላችሁ በእስራኤል ዲንሳ ይሰደብበት በነበረበት ሰዓት የቀረቡ ቪዲዮዎች ናቸው። እንዲህ በልብህ እንዲህ እያልክ ነው ብሎ፣ የልቤን ጆሮ ክፈትልኝ እያልክ ነው ብሎ በእንግሊዝኛ ለመናገር ሞከረ፣ አልቻለበትም ቋንቋውን። ያንን የሳቁበት። የሚገርማችሁ ይሄንን ቪዲዮ ሲያወጡት የቀረጹት ሰዎች ማለት ነው፣ ሲያወጡት አላዘኑለትም። ፊት ለፊት በቃ እንደዚህ ሊጋለጥ ይችላል ወይም ሊሳቅበት ይችላል ብሎ እንኳን አላሰቡም። ምክንያቱም normally ለእነሱ የቀላል ነገር ነው። አብረውት ስላሉ አንደበቱ ለምደውታል። ወደ ህዝብ ሲመጣ ግን አዲስ አንደበት ነው የሚሆነው። እና ይሄንን ቪዲዮ በሌላ ሰፋ ባለመልኩ አቀርብላችኋለሁ። አሁን ቀንጨብ አድርጌ ዝም ያቀረብኩት እንዳትረሱት ነው፣ አስታውሱት በደንብ ለምን ይህን ቃላት እንደተናገረ፣ ሌላ ቦታ ላይ ምን እንዳወራ፣ እንዴት በእስራኤል ዲንሳ ውስጥ ያለው የሐሰተኛው መንፈስ ወይም የጥልቁ መንፈስ እንዴት ህዝቡን፣ ያን ሁሉ ህዝብ፣ እዚህ አዳራሽ ውስጥ የምታዩትን ህዝብ እንዴት እንደሚያጭበረብር በደንብ ለማሳያችሁ። በጣም ይገርማችኋል። ምንም አይነት አንድ ቀን ምንም አይነት ተአምራትም እንኳን እውነተኛ አይደለም እንደው ሐሰተኛ ተአምራት እንኳን አላደረገም። ማለት በሰይጣናዊ መንገድ እንኳን አድርገው እንኳን አንዳንዶች ያጭበረብራሉ እኮ አንዳንድ ፓስተሮች ሰይጣናዊ በሆነ መንገድ። ይሄ በአፉ ብቻ ነው የሚነዳቸው። ለዚያውም ባልተስተካከለ አማርኛ። ተውት፣ አማርኛውም ችግር የለውም። ለምን በአራት እግሩ አይሄድም አማርኛው? ግን ህዝቡ እዛ ቦታ ላይ ሲሰበሰብ ምን ለማየት ነው የተሰበሰበው? ከቀን ወደ ቀን ከቀን ወደ ቀን ቁጥራቸው እየጨመረ ነው የሚሄደው። ምን ያህል የሚሰበስባቸው የሆነ መንፈስ እንዳለ ብትረዱት በዚህ ነው። አንድ አይነት ነገር አለ፣ ጠብ የሚል ነገር የለም። አሜን ለማለት ብቻ ነው። ሌላ ምንም ነገር የለም። እና የሆነ hypnosis የሚረጭ hypnosis አለ። ይሄ አፍዝ አደንዝዝ እንደዚህ ያለ ነገር አለ። በደንብ ሌላ ጊዜ በደንብ የማቀርብላችሁ ቪዲዮ ነው አሁን መነካካው። Copyright ምን እንዳይጠይቅ እንግዲህ ትንሽ ቀነስ እናድርገው። አሁን የመጀመሪያውን rhythm የምን ብሔር እንደሆነ፣ ሁለተኛው rhythm የምን ብሔር እንደሆነ check እያደረጋችሁ ሂዱ። በትክክል ያበዱት የመናፍቃን ፓስተሮች ያዘጋጁት church ውስጥ የእነማን መንፈስ እንደሆነ በዛውም እንድታዩ ነው።
እግዚአብሔር ኃይልሽ ብዙ ይሆናል።
አዎ፣ አሁን ያ ጭፈራ በፊት እናትና አባቶቻቸው ውስጥ የነበረው የዛር መንፈስ በፊት ማለት ነው። ያ የዛር መንፈስ በጨሌ የሚመለክ፣ ዛፍም ቅቤ እየተቀባ ይመለክ ወይም በሌላም በማንኛውም ነገር ይመለክ ችግር የለውም። እነሱ አምላካችን ነው ወይም ደግሞ የራሳችን መብታችን ነው ብለው አስበውታል። ያ ግን ትተውነዋል፣ እኛ አንፈልግም፣ የተወገዘ ነው፣ የተረገመ ነው፣ ጌታ ከኔ ፍቆልኛል ብለው የጣሉትን መንፈስ መልሰው ደግሞ በዳንኪራ ደግሞ ያነሱታል ማለት ነው። ስለዚህ አልሸሹም ዞር አሉ ነው፣ እዛው በዛው ነው። መንፈሱ ስልቱን የቀየረው ብዬ የምናገረው ለዚህ ነው። አካሄዱን የቀየረው፣ አካሄዱን ቀይሮታል። ያንን ኮተት አይፈልገውም። ቅቤ የተነከረውን ቀሚስ፣ ጨሌውን፣ ቡናውን ምናምን አይፈልገውም። ይኸው በስርዓቱ እዚህ ቦታ ላይ መጥቶ በደንብ በመድረክ እየተጨፈረ ምን እዛ ውስጥ እዛ አስኬዳቸው? ለምን ጨለማ ክፍል ውስጥ ገብቶ ፍረድልኝ፣ እንደዚህ አድርግልኝ ምናምን ምናምን እየተባለ ለምንስ እርጎና ቡና ወይም ጫት እየተተፋበት ይኖራል? ዘምኖ በስርዓቱ ይመጣል። በደንብ በደንብ ሰልጥኖ ማለት ነው። ስለዚህ ጭፈራው በራሱ ለምን ከያሬዳዊ ዜማ መውጣት ተፈለገ? ያሬዳዊ ዜማ ሲባልስ ምን ማለት ነው? የቅዱስ ያሬድ ዜማ ለዚህ ሁሉ አንድ ሺህ ስንት ዓመት ማለት ወደ 1500 ዓመት ያክል ተጉዞ እዚህ ደረጃ የደረሰው በምን ይመስላችኋል? አባቶቻችን በመሀል እንኳን አንድ አላዛነፉትም። እያሳመሩት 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 ቆንጆ እያደረጉት እያጣፈጡት እስካሁን ድረስ አሉ። የቅዱስ ያሬድን ዜማ ነው የምላችሁ። የመላእክት ዜማ መሆኑን የምታውቁት በዚህ ነው።
እንደነሱ እምነት ማንኛውም ፕሮቴስታንት የመጽሐፍ ቅዱስን አንብቦ የመረዳት መብት አለው። እንደፈለገ ማጣመም ይችላል፣ እንደፈለገ መተርጎም ይችላል ቢባል ኖሮ በኦርቶዶክስ ውስጥ እንኳን የቅዱስ ያሬድ ዜማ ቀርቶ ተዋህዶ እምነታችን እስካሁን ድረስ እናገኛት ነበረ። ሁሉም ካህናት፣ ሁሉም መሪጌታ፣ ሁሉም የየራሱ የሆነ አተረጓጎም ቢኖረው፣ አንድምታዎች ገደብ ባይኖራቸው፣ መንፈስ ቅዱስ እውነተኛ ባይሆን ኖሮ በእኛ ውስጥ ያለው ተዋህዶ ስንት ትሆን ነበረ? አንድ እንኳን እነዚህ ቅብአቶች ገብተው ያኔ የዛሬ 300 ዓመት ፖርቱጋሎች ገብተው በሱስንዮስ ዘመን ቤተክርስቲያናችንን ብክል አደረጉን። ያቺን ጊዜ ገብተው እንኳን እንዴት እንዳናወጡን ተመልከቱ። አሁን ቅብአቶች ጎጃም ውስጥ እንዴት እንደሚረብሹ፣ ቅብአትና ጸጋ የሚባሉት ያቺ እንኳን ብትገባ ማለት ነው። እነሱም ተሰብከው ሳይሆን ተዋልደው ነው የበዙት እንጂ እውነት ቅብአትን ተቀበል ጌታን ተቀበል ተብሎ ወይም ደግሞ ጸጋ በጸጋ እመን ተብሎ አይደለም። በመጓለድ ብዛት ነው ቁጥራቸው የበዛው። አብዛኞቹ ወደ ኦርቶዶክስ እየመጡ ነው ያሉት። አንዳንድ መሪጌታዎችና አንዳንድ ደብተራዎች ደግሞ ቅብአትና ጸጋ ሆነው ሰው ካያቸው ጫማ አውልቀው፣ ሰው ካላያቸው ደግሞ ከነጫማቸው ቤተ መቅደስ ገብተው እግዚአብሔርን የሚዳፈሩ ተገኝተዋል። አብዛኞቹ ስርማሽ ቅጠል በጣሾች በቤተክርስቲያናችን ውስጥ ያሉት ቅብአትና ጸጋዎች ናቸው። 90% ከዛም በላይ 99% ማለት ይቻላል። አብዛኛዎቹ እኔ የደረስኩባቸው በቪዲዮ የተደገፈ ነው የምነግራችሁ። እግዚአብሔር ምስክር ይሁን። ለአባቶች በአካል አሳይቻቸዋለሁ፣ በቪዲዮ አሳይቻቸዋለሁ። ይኸው እናንተ የምታሞግሷቸው የምታከብሯቸው አባቶች ይኸው እነዚህ ናቸው፣ ቅብአትና ጸጋ ናቸው ብዬ ወስጄ ለአባቶች አሳይቻለሁ። ቅብአትና ጸጋ መሆናቸውን በስልክ ነው የተቀረጹት፣ በገዛ ቤት ሰራተኞቻቸው ሲያወሩ ማለት ነው። የእኔ ተማሪዎች ናቸው የቀረጿቸው። እና ቤተክርስቲያንን እንደዚህ የሚያቆሹ ያኔ እንኳን ፖርቹጋሎች መጥተው በሱስንዮስ በፋሲል ዘመን ሲመጡ ትንሽ ገብተው እርሿቸው ተገኘ። ምን ያህል ቤተክርስቲያን በመዋቅርና በመንፈስ ቅዱስ ታጥራ ቆይታ እንደነበረ ተብሎ በዚህ ነው። ፕሮቴስታንቶች ጋር ግን እንደዚህ ነገር የለም። ያዝ እንግዲህ ነው ጭፈራው፣ አስነካው ነው። በትግርኛም ሶፊያም ሾባቦ ትመጣለች፣ በኋላ ታዩታላችሁ። ያኛውም ይመጣል በጉራግኛ ያስነካዋል። ያ ምንድን ነው? ያ ድሮ ሲመለክ የነበረው ኢኒናስ የሚባለው፣ ቦዠ የሚባለው፣ አርሜት የሚባለው በጉራጌ ክልል ያለው መንፈስ ይዘምንና ሌላ እንትን ውስጥ ይገባል ማለት ነው። የተሻለውን የነጮችን ይከተላል ማለት ነው። ግን ሲገባ ግን ለልጆች ደብተር፣ እርሳስ፣ እስክሪብቶ፣ ስንዴ ይሰጣችኋል፣ ኑ እስቲ ችግር የለውም ኑ ፕሮግራም ተካፈሉ በሚል ሰበብ ተጠርተው ነው የተሰበሰቡት። ከዛ ኢየሱስን ተቀብያለሁ ይሉና ያኛውን ጨሌ ያስጥላቸዋል ይላል ትንቢተ ዳንኤል ላይ ይናገራል። አዲስ የሚመጣው አውሬ ብዙዎቹን ይሰባብር ይልና የቀደሙትን አማልክት ራሱ ያደቃል ይላል። የቀደሙትን አማልክት የበፊቶቹን እኔ ነኝ የበላያችሁ ይላል አዲስ የሚመጣው ማለት ነው። ትንቢተ ዳንኤል እኮ ከምዕራፍ 7 እስከ ምዕራፍ 12 ድረስ ብታነቡት ቁልጭ አድርጎ ነው የሚያሳየው። አዲስ የመጣው መጤው ሐሰተኛው ክርስቶስ ይላል የቀደሙትን አማልክቶች የግብፁንም የኢራቅ ወይም ባቢሎን የተባለችውንም ሌሎቹንም እነዚህ በየቤቱ ሲመለኩ የነበሩትን አማልክቶች በሙሉ ይገዛቸዋል፣ ይቆጣጠራቸውና በአዲስ መልክ እንደገና እንዲደራጁ ያደርጋቸዋል እኮ የሚለው። ያው ሁሉም አንድ ቋንቋ ይናገራሉ ይላል ደግሞ መልሶ። ስለዚህ ጨሌውን ጥለው ወይም ደግሞ ባዕድ አምልኮውን ጥለው ጌታን ተቀብያለሁ ቢሉም እንኳን አልሸሹም ዞር አሉ ነው የእኔ አባባል። እቺ ቅድም ያያችኋት ፓስተር ነች፣ እዩ ጩፋ ሾሟታል ያልኳችሁ እንዴት እንደምታንቧርቅ እዩት።
አሜን አሜን አሜን። አንቺ ሴት የሰራዊት ጌታ እግዚአብሔር ብዙ ኃይል በላይሽ ላይ ብዙ ኃይል። ሳምሶን የሚባል ሰው መቃኑን ይዞ ወደ ተራራ ወጣ። እግዚአብሔር የከበደብሽን መውጣት ይሆንልሻል። ይዘሽ ትወጫለሽ። እግዚአብሔር በርሽን ሰበርኩልሻል። እጃችሁን ዘርጉና በርሽ ተሰብሯል በሏት። እጅን በአፍ በሚያስጭን ታምራት እግዚአብሔር በሕይወትሽ ጣልቃ ገብቷል።
ኦርቶዶክስ ነሽ?
ይገርማል። እንግዲህ እንደዚህ ካላት በኋላ ነው church የከፈተችው እና በጣም ብዙ ሰዎችን የመሰብሰብ የጀመረችው። እና አንቺ ጋር መተን እንዲህ ስናደርግ ትዳር ታገናኛለሽ ይባላል። አንቺ ጋር ስንመጣ ሁሉ ነገር ይስተካከላል ይባላል። ቤት አልሸጣለኝ፣ መኪና አልሸጣለኝ፣ ትዳር እምቢ አለኝ። በቃ እንደዚህ እንደዚያ ነገሮች እዛ ቦታ ላይ በጣም ይታያሉ። ምንድን ነው ሲባል ሁሉም ፕሮቴስታንቶች በአንድ የሆነ ሀሳብ ተጠምደዋል።
ተአምራት በሚባለው አይደለም እንጂ ተአምራት በሚባለው ተጠምዷል። እና ዛሩ እንዴት እንደሚጨፍር አይታችኋል አይደለም? ይላል። አሁን መንፈስ ቅዱስ ነው ሊሉ ይችላሉ። በራሳቸው አገላለጽ ሌላ ትርጉም ውስጥ ሊገቡ ይችላሉ። ግን በፍጹም ቅድም እንዳልኳችሁ ዘምኖ ሰልጥኖ መንፈሱ በራሱ መንገድ ይሄዳል። ይሄኔ background ዷን ስለ ቤተሰቦቿ ብትጠየቅ፣ ያሳለፈችው ህይወት ብትጠየቅ፣ እሷም እንዲህ ነበርኩ ብላ የምታወራው ነገር ይኖራል። ቪዲዮ እኔ አላገኘሁትም፣ ግን ከባዕድ አምልኮ ቤተሰብ ውስጥ የወጣች ነው የምትሆነው። በትክክል እቺ ሴት በአመቺሳ ነው በማስታቀፍ ስርዓት ውስጥ ነው ያደገችው። ከዛ በኋላ ደግሞ በቤተክርስቲያናችን ውስጥ ያለውን አሰራር እንድትነቅፍ ከመጀመሪያም ጀምሮ እያሰለጠናት ያሳድጋት ዛር መንፈስ እንዳለ ያሳውቃል። ትፈልገዋለች። እንደ እዩ ጩፋ ሆና ያንን ነገር ማገልገሉን ትፈልገዋለች። ያስታውቃል፣ ዝላይዋ ማለት ነው። ቸኩሏል፣ ተጣድፏል መንፈሱ። መቼ እዚህ ቦታ ላይ መጥቼ መድረክ ላይ ሆኜ በዚህ አይነት መንገድ ብዙዎችን እንዴት እንደማጠምድ ብሎ ይቸኩላል ማለት ነው። እና እንደተራበ እንደተጠማ አይነት ውሻና ወይም ደግሞ እንደተጠማ አይነት ሊነጥቅ የተዘጋጀ ተኩላና ቀበሮ አይነት ነገር ነው ያሰፈሰፈው። ከዛ ልክ ተረጋጋች፣ ወደ ራሷ church መጣች። አሁን የራሷ ሰዎች ይዛለች ማለት ነው። ይሄንን በትክክል ነግራቸው በቅርቧ በእሷ ቅርብ ያሉ ሰዎች፣ ወደ እኔ ትምህርት የመጡ ሰዎች ከነ መረጃ ያመጡልኝ ነገር አለ። እግዚአብሔር ከፈቀደ ጀርባቸውን ሰጥተው ራሳቸውን እንዲናገሩ አደርጋለሁ። ካልፈቀደ ግን ማለት ከፈሩ ማለት ነው እኔው ራሴ አቀርበዋለሁ በማስረጃ። በቅርበት በእንደዚህ አይነት ቦታ ላይ ያሉ ሰዎች ዙሪያቸውን ማየት ብቻ በቂ ነው። አጠገባቸው ተጠግቶ ሁሉ ነገር ማየት በቂ ነው። ግን የዛሩ መንፈስ እንዴት ሰልጥኖ የነጮችን ሀሳብ እንደተቀበለ ስታስቡት ይገርማል። በተለይ ኢትዮጵያ ውስጥ ማለት ነው። መጀመሪያ ዋና የሚባሉትን አስጥሎ ነው ከዛ በኋላ ይሄን የሰጣቸው። ዋና የሚባሉት ምንድን ነው? ቅዱሳን የሚባሉትን፣ መላእክት የሚባሉት፣ ጠባቂ የሚባሉትን በመጀመሪያ አስጣላቸው፣ አራገፉ እጃቸው። ከዛ ማን አቀበላቸው? ያንን የአዲሱን ሙሌት ሞላቸው ማለት ነው። ስለዚህ ነው እዩ ጩፋ ምን አይነት መንፈስ ነው ያቀበላት? ተዋህዶ እንዴት እንደሚሳደብ አይታቸዋል። ድንግል ማርያምን እንዴት እኛ ድንግል ማርያምን አላመለክናትም፣ እሱ አምልካችኋታል፣ በግድ አምልካችኋታል እያለ ነው ያለው። ድንግል ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም ብሎ ሲናገር አልሰማችሁትም? ምን ማለት ነው? ለምሳሌ በቁርአን ላይ እኛ ስላሴ ብለን የምንጠራው አብ፣ ወልድ፣ መንፈስ ቅዱስ ነው። ቁርአን ግን ስላሴ ብሎ የሚጠራው፣ ሶስቱ ብሎ የሚጠራው ኢሳ አልመሲህ፣ አላህ የሚሉት እነሱ እንግዲህ እግዚአብሔር ብለን ምንል ይመስላቸዋል። አላህ እና መርየም ብሎ ሶስቱን ነው የሚያስቀምጣቸው ገና መጀመሪያው ላይ። ይገርማል በጣም። እና ሶስቱን ማርያምን እንደ አምላክ አድርገን እንደምናስብ አድርገው ነው የሚያስቡት ነው ወይ ሲጠየቁ፣ እንዲያውም ፊት ለፊት ነው ወይ እንደዛ እኛ ማርያምን አምላክ ብለናታል። እስቲ ለምን ቁርአናችሁ ታዲያ አላህ የላከው ወይም ደግሞ አላህ በትክክል በጅብሪል የመጣ ከሆነ እኛ ማርያምን አምላክ ሳንላት ለምን አላህ እነሱ እንደዚህ ይላሉ ጻፈ አላልናትም? እኛ ማርያምን አምላክ አላልናትም። እና አንዳንድ ጊዜ በጣም በጣም ብዙ ወደ ውስጥ ገብታችሁ የምታዩባቸው ነገሮች አሉ። እና እቺ ሴት ከእዩ ጩፋ የተቀበለቻቸው መንፈስ አሉ። ከዛ በኋላ ደግሞ ውስጥ ውስጡን ትዳርን ሌሎችን ምናምን በሚመስል ሰዎቹን ሴቶቹን ሰብስባቸዋለች። አሁን ፓስተሮች በዝሙት ሲነቀፉ፣ ፓስተሮች በተለያየ አይነት ነገር ሲነቀፉ፣ ሴት ፓስተር ደግሞ ትነሳለች። ለምን? እነዛ ሴቶች ወንድ ፓስተሮችን ፈርተው ሲሸሹ የምትሰበስብ ናት ማለት ነው። እንዳይቀሩ፣ ወጥተው ወደ ሌላ ነገር እንዳይሄዱ፣ እጭ እነዚህ ዘማዎች ናቸው ወደ ኦርቶዶክስ ልመለስ እንዳይባል ሌላ ሴት ፓስተር ተነሳች ማለት ነው። አሉ ሌሎች ሴት ፓስተሮች ምንድናቸው እነሱ? አይፈቀድም አይደለም እኛ እነሱ ራሳቸው እንኳን አያምኑበትም። ሴት ልጅ ቆማ ማስተማር አትችልም ብለው ይከራከራሉ። እንኳን እኛ ኦርቶዶክሶች ቀርቶ ይገርማል። ስለዚህ በወንድ ፓስተሮች ተሰላችተውም ሆነ ደንግጠው ከእምነታቸው እንዳይወጡ የተደረገ ሌላ ደግሞ system ነው ማለት ነው። የመሰብሰብ system ነው የተደረገ።
ትፈልጊያለሽ?
አዎ።
እማዬ ልሄድ ነው። የት? መልካም ወጣት ልሆን። አልገባኝም። ጫት፣ ሲጃራ፣ መጠጥ እንድተው፣ ሱስ እንድተው። እውነትህን ነው ልጅ።
እግዚአብሔር የከበደብሽን መውጣት ይሆንልሻል። ይዘሽ ትወጫለሽ።
አያችሁ፣ በጣም ይገርማል። እንዴት እንደምትጮህ። መውጣት የሆነልሻል ይዘሽ ውጪ አላት። የትኞቹ ምንድነው ይዛ የምትወጣው? በደንብ ቃላቶችን አዳምጡ፣ የሚናገረው ነገር ስሙ፣ በደንብ ስሙ ቤተሰቦች።
የከበደብሽን የከበደብሽ መውጣት ይሆንልሻል። ይዘሽ ትወጫለሽ። እግዚአብሔር በርሽን ሰበርኩልሻል። እጃችሁን ዘርጉና በርሽ ተሰብሯል በሏት። እጅም በአፍ በሚያስጭን ታምራት እግዚአብሔር በሕይወትሽ ጣልቃ ገብቷል።
ኦርቶዶክስ ነሽ?
ሰማችሁ አይደለም?
አዎ።
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
እማዬ ልሄድ ነው። የት? መልካም ወጣት ልሆን አልገባኝም። ጫት፣ ሲጃራ፣ መጠጥ እንድተው፣ ሱስ እንድተው። እውነትህን ነው ልጄ? አዎ። ኧረ እባክህ አዎ። እመብርሃንንስ? እሷንማ አልተውም፣ ክርህን እንዳሰርክና ብለውኛል።
ማዕተብሽ እንዳታወልቂው እሺ?
ሃይማኖቴን አይነኩም ነው። ሃይማኖትህን ካልነኩማ እኔ መክሬ አስመክሬ ያቃተኝን ሂድና መልካም ወጣት ሁንልኝ ትላለች እናት። ይሄዳል። ከዛሳ እመብርሃንን፣ ቅዱሳንን፣ ጻድቃን፣ ሰማዕታትን፣ ዶግማችን፣ ቀኖናችን፣ ስርዓታችን፣ ትውፊታችንን በሙሉ ምን ያደርጋሉ? ከአእምሮ ውስጥ ይገሉታል። ከገደሉት በኋላ በሱስ ሽፋን፣ በመልካም ወጣትነት ሽፋን ምን ይሆናል መሰላችሁ? ማንም ሰው ሳይለው ክሩን እነሱ ሳይፈቱ ራሱ ፈቶ ይጥለዋል።
በስመ አብ።
አዎ፣ መምህራችን ቃለ ሕይወት ያሰማልን የተናገሩት ትክክል ነው። ፈቅደን ወደን ፈቅደን ወደ እነሱ church የምንሄደው መጀመሪያ እኛ የውስጥ መናፍቅ ስለነበረን ነው። ጎዶሎ ማለት ነው። እንደው ከሃዲ ተጠራጣሪ ሳይሆን ጎዶሎ በቃ ሰነፎች ስለነበረን፣ ስንፍና ራሱ ምንፍቅና ነው። ምክንያቱም አንድ ነገር ማድረግ እየተቻለ ሙሉ አለመሆን በራሱ መንፈሳዊ ሙሉ ሆኖ መንፈሳዊ አለመሆን ምንፍቅና ነው። በዚህ እነ መምህር ብርሃኔ አድማሴ ያስተማሩት ስብከት አለ። የየራሳቸውን ተዋህዶ ይዘዋል። እነ መምህር ፋንታሁን ዋቄ ሲያስተምሩ በጣም ይገርመኛል። ሁሉም በተዋህዶ እምነት ውስጥ ቁጭ ብሎ በራሱ ሕግና ስርዓትን ሰርቶ የሚጓዝ በዝቷል ነው ያሉት። በቃ እንደዚህ ነው ያለው አሁን። ከዛ ልክ ወደ ፕሮቴስታንት church ሲሄዱ መቀየር እፈልጋለሁ ይላሉ። እነዚህ ሰዎች ደግሞ ወደ ኦርቶዶክስ ሲመለሱ ደግሞ እንደዚህ አርጊ ተብዬ ነው፣ ይህንን እንደዚህ እንደዚህ ተብዬ ነው፣ አስጨንቀውኝ ነው፣ ፈርቼ ነው ይላሉ። ደግሞ መልሰው ምን ያህል ጎደሎ እንደሆኑ የምታዩት በዚህ ነው። ተከፍሏቸውም ሄደው ደግሞ ሲፈነጥዙ ያሉ፣ ግብረ ሰዶም የሆኑ፣ በጣም ሌላ ሌላ ነገር ውስጥ የገቡ ሁሉ አሉ። ፓስተር ዮናታን ጋር ሄደው ማለት ነው። እኔ በተዋህዶን ስለተሳደበ እኔ ሕፃን ዮናታን ብለው ደስ ይለኛል። ምክንያቱም አንድ ትልቅ ሰው ነው፣ አስተዋይ ነው ተብሎ ሰይፉ ፋንታሁን ላይ ቀርቦ ሲናገር ለመጀመሪያ ጊዜ ያየው ሰይፉ ፋንታሁን ላይ ነው። የዛሬ ስንት ዓመት ይሄ አሁን ያለው ገዢ መንግስት ስልጣን ላይ ልክ ሲወጣ አብሮ የወጣ ሰው ነው እና ሳየው ንግግሩን ስሰማው በጣም በሽምደዳ የተሞሉ ቃላቶች ናቸው አንደበቱ ላይ ያሉት ሽምደዳዎች ናቸው። አባባሎችን በጣም አጠራቅሞ ይዞ ሄዶ ነው ያችን 40 ደቂቃ መድረክ ላይ ተፍቶ የመጣውና ይቺ ነገር የውስጥ ባዶ የውጭ ሙሉ ነች ብዬ ውስጤ ይዞ ነበረ። የውስጥ ባዶ የውጭ ሙሉ ማለት ምንድን ነው? ለመድረክ ብቻ ቃላትን በጣም አሳምረው ሸምድደው በጣም ለዛ መድረክ ብቻ የሚሆን ማስታወሻ ይዘው በጣም ሸምድ ብዙ ብሎ እንትን ብሎ ከዛ ከ interview ከወጡ በኋላ እፍ ብለው ደግሞ ያችን ከተለያየ አይነት ነገር ሰብስበው ያመጧትን አባባል በመጥፋታቸው ተደስተው መጥተው ደግሞ comment አይተው እያንዳንዱን comment ደግሞ ለመመለስ የሚሞክሩ ሰዎች አሉና እንዲህ አይነት ego ያለባቸው በጣም ብዙ ሰባኪዎች አሉ። ዮናታን የዛን ጊዜ እንደዛ ነበር ያየሁት። ይሄ ሰው የሆነ በኋላ ላይ ችግር ያመጣል ብዬ አስቤ ነበር ለራሴ። በእውነት እግዚአብሔር ምስክሬ ነው። በቃ አንድ ነገር እንደሚመጣ ታውቆኝ ነበረ። በቤተክርስቲያን ላይ አነሳሱ ደስ አላለኝም ነበረ። አሁን ምንድን ያለው መምህር ምህረተአብ እንደተናገረው ማተብሽን እንዳትበጥሺ ይላሉ አለ። ከዛ በኋላስ ከነማተባቸው ይዘረፋሉ። እዛ ሲገቡ ደግሞ ራሳቸው ወደው ፈቅደው እንዲያውም ይሄ እኮ ክርስትና በአንገት አይደለም በልብ ነው ብለው ደግሞ ጧ ያደርጉታል፣ ይበጥሳሉ ነው። እና ጊዜው እንደዛ ነው። ጎደሎ ስንሆን የቤተ ክርስቲያን መልሰን ወጊዎች ይሄ ምንድን የሚባለው መልሰን ቤተክርስቲያን የምንገርፋት ነው የምንሆነው። እና ቃላቶቻችን ከየት እንደሚመጡ ሁሉ ሳናቃቸው እቺ ልጅ አሁን እውነት በዛው ገብታ ነጉዳ ከሆነ ወይም ደግሞ በጣም አገልጋይ አድርገዋት አቅርበዋት በገንዘብም በደሞዝም እዛ ቦታ ተቀጥራ ምናምን ከሆነ ኦርቶዶክስን ለመሳደብ አትፈራም። እንዲህ ነበረ እንዲህ ነበረ ብላ ለመናገር አትፈራም። ግን ኦርቶዶክስ እያለች እኮ ጾም፣ ጸሎት፣ ስግደት፣ ቤተክርስቲያን፣ መንፈሳዊ ሕይወት ምናምን በቃ ደስ የሚል ማንነት ይዛ ምናምን ኖራ አይደለም። ይገርማል። እና ይሄንን ነው የመናፍቅ መንፈስ ብለን የምንለው።
ወመንፈስ ቅዱስ ይላል።
ሳይፈቱ ራሱ ፈቶ ይጥለዋል።
በስመ አብ ወወልድ ወመንፈስ ቅዱስ ይላል።
አንተ እስኪ።
አዎ፣ አሁን ጠልሰም ነው በእጃቸው የያዙት። ይሄ ጠልሰም ፕሮቴስታንቶች ምን እንደሆነ አያውቁትም። ምናልባት ኦርቶዶክስ የነበረ ጠልሰም ቤታቸው የነበረ ሰው ካልሆነ በስተቀር ጠልሰም ቤተክርስቲያን አትፈቅድም። በድግምት ግን ደብተራዎች ይሰሩበታል። ቤተክርስቲያን ሳትፈቅድ ነው። እንግዲህ እንዲህ አይነቱን ነገር ይዞ መጥቶ ሙሉ ኦርቶዶክስ ወክሎ ግን መናገር በጣም ጭፍንነት፣ ደፋርነትና በጣም የመጨረሻ ተንኮልና conspiracy ያለው ነገር እንደሆነ ያስታውቃል። ሆን ብሎ ነው የሚያደርገው። ከበላይ አካል የታዘዘም ሁሉ ይመስላል። ለምን target ኡ ቀጥታ ኦርቶዶክስ ተዋሕዶ ቤተክርስቲያን የማፍረስ፣ ስትፈርስ ማየት እፈልጋለሁ፣ ስትናድ ማየት እፈልጋለሁ ብሎ ተናግሯል። ተመልከቱ፣ በእጁ የያዘው ጠልሰም ነው። ይሄ የደብተራዎች የድግምት መጽሐፍ ነው፣ ቆዳ ነው። በቆዳ ላይ የተደገመውን በስመ አብ ወወልድ ወመንፈስ ቅዱስ ብሎ ደብተራው ለማታለል ብሎ ነው የጻፈው። በስመ አብ ብሎ የጻፈው ደብተራው ሊያታልልበት ነው። በውስጡ ስትገቡ ግን ሌላ ነገር ነው ያለው። ብዙ ድግምቶች አሉት። ይሄንን ግን ደግሞ ጽፎ በቤተሰቡ ላይ መንፈሱን ሲያጋባ የነበረ ቤተሰብ አባል የሆነ ሰውን ይዞ የመጣው አባቱ ወይም አያቱ ይሄን አድርገው ሊሆን ይችላል። እንዲህ ነበረ፣ ይሄ ነበር እኛ ቤት የነበረው፣ ይሄ እኛ ቤት ውስጥ እንደዚህ ይሰራበት ነበር ብሎ ለማጋለጥ ነው ያመጣው። ግን ሲያመጣው ቤተክርስቲያንን ወክሎ ነው የመጣው። የሚገርማችሁ እኔ ኦርቶዶክስ ነበርኩ ስለሚል ማለት ነው። እዩ ጩፋም ደግሞ ልክ እንደዛው ቤተክርስቲያን አዎ የእኛ ነው ብላ የነገረችው ይመስል እንደ ቤተክርስቲያን ዕቃ አድርጎ ነው የሚያወራው ማለት ነው። በዛ ላይ በማን ስም ነው የሚያላግጠው? በስመ አብ ወወልድ ወመንፈስ ቅዱስ ብሎ በስላሴ ስም እያላገጠ ነው ማለት ነው። የመናፍቅ መንፈስ ደብተራ ማን ነው? የደፋር መንፈስ ነው፣ ጠቋር ነው ብዬ የምነግራችሁ ለዚህ ነው። ምን አይነት መንፈስ ነው? ምን ማለታችን ነው? የመናፍቅ መንፈስ ስንል ምን ማለታችን ነው የምንለው ለዚህ ነው። ርዕሱንም የጠቀስኩት የጻፍኩት ለዛ ነው። ምን ማለታችን ነው? የመናፍቅ መንፈስ ደፋር ነው ማለታችን ነው። አንዱ ይሄ ነው እንግዲህ target ኡ ቤተክርስቲያንን የማፍረስ ስለሆነ ተደብቀው እኛ እንኳን የምንቃወማቸው፣ እኔ አሁን ዩቲዩቤ አንድም ቀን ደብተራን ሳይቃወም አልፎ አያውቅም። በእያንዳንዱ ቪዲዮ ላይ ደብተራን ተቃውሜ ነው የማልፈው። ግን ኦርቶዶክስ ነኝ፣ ክርስቲያን ነኝ። በቤተክርስቲያን ውስጥ አስቀድሳለሁ፣ ቅዱስ ቁርባን እቀበላለሁ፣ ከልጆች ጋር እግዚአብሔርን በቤተክርስቲያን ውስጥ አመልካለሁ። ምን የተነካ ተቃውመነዋል። እዚህ ሆኖ መቃወም ይቻላል። የግዴታ ደብተራን ለመቃወም፣ ባዕድ አምልኮ ለመቃወም፣ ስር ማሽቀጠል በጣሽነትን ለመቃወም፣ ቤተክርስቲያን ለመታደግ ጴንጤ አዳራሽ መሄድ አይጠበቅብንም፣ ወይም እምነት መለወጥ አይጠበቅብንም፣ ወይም ዛሩ ሊወስደን ወደፈለገ ወደ አውሮፓውያን አስተሳሰብ ልንሄድ አይጠበቅብንም። ቤተክርስቲያን ውስጥ ሆኖ እየተፋለሙ፣ እዛ ውስጥ ሆኖ እየተዋጉ እንደ አባቶቻችን ማለት ነው። እዛ ውስጥ ሆኖ ማለፍ ይቻላል ነው እና ደፋር መንፈስ ነው። ደፋር መንፈስ ነው።
እግዚአብሔር ሰው፣ 3 ዓመት የቆመ መኪና አለ።
ምንን ይሁን?
አልሸጥ ብሎ 3 ዓመት የቆመ።
እንዲሸጥ ነው የፈለግከው?
እንዲሸጥ ነው። ይኸው ሊብሬውን ይዤ ነው መጣ።
ሊብሬው ይዘህ መጣ። አምጣ።
ሰማችሁት?
ምንድን ነው እግዚአብሔር ሰው፣ 3 ዓመት የቆመ መኪና አለ።
ምንን ይሁን?
አልሸጥ ብሎ 3 ዓመት የቆመ።
እንዲሸጥ ነው የፈለግከው?
እንዲሸጥ ነው። ይኸው ሊብሬውን ይዤ ነው መጣ።
ሊብሬው ይዘህ መጣ። አምጣ።
ፈጣን ነው።
ምን አለ?
ፈጣን ነው። እዚህ ቤት ያለው ኢየሱስ ፈጣን ነው።
እንደው ድምፅሽ እንዴት እንደምቆጣጠረው አላውቅም። እግዚአብሔር
ኢየሱስ ቻት ያለፈ ባጭባጭ አታርገ ተበደንብ አድርገህ።
አጨብጭቡ። ስሙ፣ ሰማችሁ? በደንብ አዳምጡ እስቲ እባካችሁ የተናገረችውን ነገር።
ሊብሬውን ይዤ ነው መጣ።
ሊብሬው ይዘህ መጣ። አምጣ።
ፈጣን ነው።
ምን አለ?
ፈጣን ነው። እዚህ ቤት ያለው ኢየሱስ ፈጣን ነው።
ኢየሱስ ቻት ያለፈ ባጭባጭ አታርገ ተበደንብ አድርገህ ለገ
ይገርማል በጣም። አሁን ደላላ ቤተክርስቲያንን ወይም ደግሞ እነሱ በሚሏት ቤተክርስቲያን ማለት ነው፣ እነሱ እንደሚሉት ከሆነ ኢየሱስንም መንፈስ ቅዱስንም ቤተክርስቲያንንም እንደ ደላላ እየቆጠሯት ነው ማለት፣ አሻሻጭ እያደረጓቸው ነው ማለት ነው። መጥተው እሷ ጋር አይ እዚህ ቤት ያለው ኢየሱስ ፈጣን ነው፣ የት ቦታ ላይ ያለው ነው የዘገየበት ማለት ነው። እንግዲህ እሱ ከ church church ይዘላል ማለት ነው። ልክ የኛ ኦርቶዶክሳውያን ከጸበል ጸበል እንደምትሄዱት ማለት ነው። እዛ አቡዬ ጋር ልሂድ እስኪ፣ አርሴማ ጋር ልሂድ፣ አይ ወይ ተጣልተውኛል መሰለኝ፣ እስኪ ከሚካኤል ጋር ልታረቅ ደግሞ ብሎ የሚያስቡ ሰዎች አሉ። የዋሃን ያ ነገር ለምዶበት እዛ ሄዶ ከፓስተር ፓስተር ከ church church ይዘላል ማለት ነው። አይ እዚህ ቤት ያለ ኢየሱስ ፈጣን ነው ተብያለሁ፣ ቶሎ ይሰማል ተብያለሁ አለ። አሁን ለዚህ ምንድን ነው ጥቅስ የሚጠቀሰው? ምንስ ማብራሪያ ይሰጣል? እንደው እውነት እግዚአብሔር ይገስጸው እንዲህ አይነቱን የመናፍቅ መንፈስ በእውነት። አሁን ደግሞ አንቺ ጋ ነው፣ አንቺ ጋ ያለው ኢየሱስ ነው ስራ የሚሰራው ፈጣን ነው ስለተባለች በቃ አደመቀችው፣ ጮኸች ማለት ነው። ይገርማል፣ ይገርማል፣ ይገርማል። ምን ያህል እብደት እንደሆነ የምታውቁት በዚህ ነው። እብደት በእውነት ይሄ ትልቅ እብደት ነው። በዛ ላይ ሊብሬ ይዞ መጥቶ እንዲሸጥልኝ እፈልጋለሁ ሽጭልኝ ብሎ ነው ይዞ የመጣው። ከዛ እሷ እፍ ምናምን ምናምን ብላ ትላለች። ባንክ ውስጥም ገንዘብ እንዲገባ የሚያደርጉበት ሁኔታ አለ። እሱም ብዙ ስለተሰራበት ማቅረብ አልፈለግኩም እና በ account ላይ ይሄን ያክል ገንዘብ ገብቷል። ሌብነት ነው። የሌለኝን ብር እንዲገባ ማድረግ መደረግ የለበትም። የኔ ያልሆነ ነገር ባንክ account ውስጥ ከማን ነው የሚገባው? ከየት? እርግጠኛ ነኝ ያልተመረተ ብር አይገባም እኔ ውስጥ። አዲስ ወረቀትም ሊገባ አይችልም። ጉዳዩ የቁጥር ጉዳይ ነው። የማን ቁጥር ከየት የመጣ ቁጥር ተጨመረ? እና ይሄ በመንግስትም ያስጠይቃል። እና እንደዚህ አይነት ነገሮች ሲነገሩ ብዙ ጊዜ ቀልድ ነው። ኢየሱስ ክርስቶስን አውርዶ በጣም ርካሽ የሆነ ቦታ ላይ አምጥቶ እንዲህ አይነት ቦታ ላይ ሊብሬ ሽጣልኝ እንደዚህ ሽጣልኝ ያሉ ሲናገሩ ይገርማል በጣም። በትክክል ወደ እግዚአብሔር ጸሎት አድርጎ እግዚአብሔር ሆይ እባክህን ይሄ ጉዳይ በመሸጡ ቤቴ ከመከራ ሊድን ይችላል እባክህን ብሎ ጸሎት አድርጎ ቤቱ ከዛ በኋላ ጸሎቴን ሰምቶኝ እግዚአብሔር ቤቴ ተሸጠልኝ ወይም ደግሞ የመኪኔ ተሸጠልኝ ሊብሬው እንደዚህ እንደዚህ ተቀባይነት አገኘ ብሎ መጥቶ ቢመሰክር እንኳን ያስኬድ ነበር። ቀጥታ እዚህ ቦታ ላይ መጥቶ ከዛ ደግሞ እንዴት እንደምትጮህ አይታችኋታል። ይሄ ቀጥታ የዛር መንፈስ ነው።
አይደለም።
ይበላለው ኢየሱስ ቻት ያለፈ ባጭ ባጭ አታርገ ተበደንብ አድርገህ
እናትሽ ሞታለች አይደለም?
ትንቢት በስልክ እንትን እያለ ነበር። እንግዲህ አንቺን አቅሻለሁ እንደዚህ ነው እንደዚህ ነው እያለ እየተናገረ ነበረ። ተሸውዷል። መንፈስ ቅዱስ ከአንተ ጋር አለ ተብሎ ተደውሎለት ያልሞተችዋን እናት ሞታለች ሞታለች ብሎ ሲናገር አልሞተችም ብላ ምን እንደሚሰማችሁ እናንተ አሁን በቦታው ላይ ሆኑ እስቲ። እኔ ውስጥ መንፈስ ቅዱስ አለ ብላችሁ አሰባችሁ። እኔ አሁን ወንድማችሁ አንዷ እህት ደውላ ስለ አንቺ አውቃለሁ አባትሽ ሞቷል ስል ኧረ አለ አባዬ ይኸው ከፈለግክ አግኘው ብላ ስልክ ብታገናኘኝ ምንድን ነው የሚባለው? እስኪ አያሳፍርም? ምንድን ነው ፊቱ ላይ የሚታየው ነገር? እና ይሄንን እንኳን እያዩ ነገ church ፕሮግራም አለኝ ብሎ ሲጠራ ይመጡለታል። ምክንያቱም hypnosis ነው፣ አፍዝ አደንዝዝ ነው። ተለክፏል፣ ተወስዷል ማለት ነው ህዝቡ።